ይህ ሚዛን ዕለታዊ ዜና ነው። በቅድሚያም ሰበር ዜና። ሼክ ቃሲም ታጁዲን ለሁለተኛ ጊዜ መታሰራቸው ተሰማ። ቀደም ብሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጸሐፊ የነበሩት የሕግ ባለሙያውና የፊቂህ ሊቁ ሼክ ቃሲም ታጁዲን ትላንትና ቅዳሜ ጠዋት በመንግስት ደህንነቶች ተይዘው መወሰዳቸውን ቤተሰቦቻቸው ገለጹ። ሼክ ቃሲም ታጁዲን ሐምሌ 10 በመጅሊሱ አዳራሽ የአህለ ሱና ዑለሞች የዋሃብያ መጅሊስ አይወክለንም ማለታቸውን ተከትሎ በነጋታው ተይዘው የነበረ ቢሆንም በዋስ መለቀቃቸው ይታወቃል። አሁን በምን ጉዳይ ሊያዙ እንደቻሉ የተገኘ መረጃ ባይኖርም ቅዳሜ ጠዋት ተይዘው ሜክሲኮ ወደሚገኘው ፌዴራል ወንጀል ምርመራ መወሰዳቸው ከቤተሰባቸው ለማወቅ ተችሏል። ነጃሺ ወይም የአዲስ አበባ ሙስሊም ወጣቶች ማህበር አራተኛ ቅድመ መውሊድ መርሃ ግብሩን በቢላሉል ሀበሺ የማህበረሰብ ሙዚየም አዳራሽ አከናወነ። የአዲስ አበባ ሙስሊም ወጣቶች ማህበር በቅድመ መውሊድ ከያዛቸው መርሃ ግብሮች አንዱ የሆነው የመውሊድ ኮንፈረንስ በቢላሉል ሀበሺ የማህበረሰብ ሙዚየም አዳራሽ አካሂዷል። ማህበሩ በተጨማሪ የፊታችን መስከረም 15 በሚሊኒየም አዳራሽ ለሶስተኛ ጊዜ ታላቅ ሀገር አቀፍ መውሊድ ለማድረግና መውሊድን በዓለም ቅርስነት ወይም በዩኔስኮ ለማስመዝገብ እየሰራ መሆኑን ገልጾ ማንም እንዳይቀር ብሏል። በቀጣይነት በኮንፈረንሱ መውሊድን አስመልክቶ ሀሳባቸውን ያቀረቡት ኡስታዝ ሸምሱዲን ሀምዛና ዶክተር ኢድሪስ መሐመድ ሲሆኑ፣ ኡስታዝ ሸምሰዲን ስለ አዲስ ፈጠራ ሁለት አይነት አመለካከት መኖራቸውን አንስተው ቢድአ በአንድ ነገር ብቻ የሚመለከቱት ራሳቸው እንኳን የማይተገብሩት ግራ የተጋባ ሲሆን ትክክለኛው አረዳድ የአህለ ሱና ዑለሞች አረዳድ መሆኑን አመላክተዋል። ዶክተር ኢድሪስ በበኩላቸው በመውሊድ ዙሪያ ከመውሊድ በላይ ሊከበር የሚችል፣ ሊደሰቱበት የሚችል ሳምንት፣ ዓመት ከነብዩ ውልደት ውጪ ምን አለ ካሉ በኋላ የማንም አረብ ሀገር ደርሶ የመጣ ከላመሱቅ አጀንዳ ተኮር ጠባብ ነገር ወጥተን ሌሎችን ወደ መታደግ ከፍ ማለት ይጠበቅብናል ብለዋል። መውሊድ እና ሀጅ ሳኒ ሀቢብ መጅሊሱን ሲመሰርቱት መውሊዱም አንድ ላይ ነው ያወጁት ሲሉ መውሊድ ለድርድር የሚቀርብ አለመሆኑንም ገልጸዋል። ባሳለፍነው ሳምንት ጁምአ ከሰላት በኋላ የረቢዕ ወር መቅረብን አስመልክቶ በአብዛኛው የሀገሪቱ ክፍሎች ወጣቶች በመንዙማና በነሺዳ የነቢዩን ሰለላሁ ዐለይሂ ወሰለም ልደት በመደሰት እያከበሩት ይገኛል። በአዲስ አበባ ከታላቁ አንዋር መስጂድ፣ ኑር መስጂድና ሌሎችም በርካታ መስጂዶች ሰለዋት የተጀመረ ሲሆን በባህር ዳር፣ በደሴ፣ በኮምቦልቻ፣ በቢሾፍቱ፣ በኦሮሚያ፣ በስልጤ ዞን ወራቤ፣ በሐዋሳ ወዘተ በድምቀት ባሳለፍነው ጁምአ የነቢዩ ዊላዳ ችቦ ተለኩሷል። በአዲስ አበባ በጠሮ ኡስማን ኢብኑ አፋን ወጣት ጀማ ለተማሪዎች የደብተርና በየሆስፒታሉ ደም ለሚፈልጉ ወገኖች መውሊድን አስመልክቶ የደም ልገሳ ፕሮግራም አከናወነ። ቀደም ብሎ ለተማሪዎች የሚሆን የመማሪያ ቁሳቁሶች የሰበሰበ ሲሆን የደም ልገሳውን ዛሬ እሁድ ቀን አከናውኗል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ በተለያዩ ምክንያቶች ለተፈናቀሉ ወገኖች ያዘጋጀውን ምግብና ውሃ አስረከበ። ጀግናው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ በተለያዩ ምክንያቶች ለተፈናቀሉ ወገኖች ያዘጋጀውን አልማሚ ምግብና ውሃ የምክር ቤቱ ፕሬዝዳንት ሼክ ሰኢድ መሐመድና ስራ አስፈጻሚዎቹ ዑለሞች በተገኙበት በምክትል ከንቲባ ማዕረግ የኢንቨስትመንት መምሪያ ኃላፊ የክልሉ ሎጂስቲክ አስተባባሪ ወይዘሮ ብርሃን ንጉሴና የከተማ አመራሮች ባሉበት በዛሬው ዕለት መስከረም 5 2015 ርክክብ ተደርጓል። በርክክብ ወቅትም ቀጣይ ህዝበ ሙስሊሙን በማስተባበር ድጋፍ ተጠናክሮ እንደሚቀጥል ሼህ ሰይድ መሐመድ ተናግሯል። የሰላም አምባሳደሩ ወጣት የአዲስ አበባ ሙስሊም ወጣቶች ነጃሺ እስላማዊ ማህበር ፕሬዝዳንት የሆነው ወጣቱ ኡስታዝ መሐመድ ሎባ የፊታችን ረቡዕ ዕለት ፒያሳ አካባቢ ከሚገኘው ቢሮ ሲወጣ በደህንነት ኃይሎች ተይዞ መታሰሩን ቤተሰቦቹ ገለጹ። ኡስታዝ መሐመድ ሎባ ለታላቁ ሀገር አቀፍ መውሊድ በዩኔስኮ ለማስመዝገብ ከፍተኛ ጥረት እያደረገ ባለበት ወቅትና የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ በሚሊኒየም አዳራሽ ለማሳካት እየተንቀሳቀሰ ባለበት አጣብቂኝ ወቅት ላይ ነው ይህ ክስተት የተከሰተው። ኡስታዝ መሐመድ ሎባ ወደ ሜክሲኮ የፌዴራል ወንጀል ምርመራ እየተወሰደ ሲሆን አርብ ዕለት ፍርድ ቤት ቢቀርብም በወረፋ ምክንያት ሳይደርስ ተመልሶ ለሰኞ መቀጠሩ ተሰምቷል። ወደ ውጪ ዜናዎች እናልፋለን። ቻይና ኢራን ደህንነቷን ለማስጠበቅ በምታደርገው እንቅስቃሴ ከጎኗ እንደምትቆም ገለጸች። የሁለቱ ሀገራት መሪዎች በሁለቱ ሀገራት ጠንካራ ወዳጅነት ዙሪያ በሰፊው ያወሩ ሲሆን የቻይና የኢራንን ሉዓላዊነት ደህንነቷን ለማስጠበቅ የምታደርገውን ጥረት ከጎኗ በመሆን እንደምትቆም ገልጻለች።